የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ህወሓት በርካታ ታጣቂዎቹን መረሸኑ ተሰማ። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራርን መታገል ፈተና ሆኖብኛል አለ። የ15 ሺህ ብር ዋስ የተፈቀደለት አቶ ስንታየሁ ቸኮል መፈታቱ ተሰማ። የውጭ ምንዛሬ የማይፈቀድላቸው ከውጭ የሚገቡ ሸቀጦች ዝርዝር ይፋ ተደረገ። በሰላምና ጸጥታ ዙሪያ ያሉ ህግ አውጪዎች ኃላፊነታቸውን በአግባቡ እንዲወጡ ተጠየቀ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁ ነው። ህወሓት በርካታ ታጣቂዎችን መረሸኑ ተሰማ። ህወሓት በማይጸብሪ ግንባር በጥምር ጦሩ መልሶ ማጥቃት ምክንያት የሸሹ በርካታ የህወሓት ታጣቂዎች መረሸኑን ወታደራዊ ምንጮች ተናግረዋል። ጥምር ጦሩ ትናንት ጀምሮ በህወሓት ላይ በከባድ መሳሪያና በእግረኛ የተቀናጀ ጥቃት ያደረገ ሲሆን በተለይም በዛሬው ዕለት በርካታ የህወሓት ታጣቂ ተከዜን ተሻግሮ ለመሸሽ ተገዷል። በርካታ ታጣቂ የሸሸበት ህወሓት እንደገና አደራጅቶ ለመከላከል ጥረት ያደረገ ቢሆንም የሸሹት ታጣቂዎች ተረሽነዋል ተብሏል። ይህን ለማስተካከል በሚል ተከዜ ወንዝ ዳር ዲሽቃና ሌሎች የቡድን መሳሪያዎችን የታጠቀ ኃይል አስቀምጦ የሚሸሹ በርካታ የህወሓት ታጣቂዎችን የገደለው አመራሩ ታጣቂው እንዲፈርስ አድርገዋል የተባሉ አመራሮችና ታጣቂዎች ላይም ከባድ የርሸና ተግባር ፈጽሟል። በተከዜ በኩል ወደ ትግራይ እንዳይሻገር ህወሓት መቺ ቡድን ያስቀመጠበት የህወሓት ታጣቂ አማራጭ መውጫ ፈልጎ ወደ አበርገሌ በኩል እየሸሸ እንደሚገኝ ከቦታው የደረሰ መረጃ ያመላክታል። ሶስተኛውን ዙር ወረራ ከጀመረ በኋላ በርካታ ታጣቂ እየሸሸ ያስቸገረው ህወሓት ኬላ በማስቀመጥ የሚሸሸውን እየመታ ይገኛል ሲል የዘገበው ዘሀበሻ ነው። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራርን መታገል ፈተና ሆኖብኛል አለ። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራር የገባውን የአገልግሎት አሰጣጥ አገልግሎት መታገል ፈተና እንደሆነበት የከተማይቱ ከንቲባ አዳነች አቤቤ ገልጸዋል። ከመሬት ዘረፋና ህገወጥ ግንባታ ጋር በተያያዘ የህግ ተጠያቂነትን በማረጋገጥ ረገድ በፍትህ አካላት በኩል በቂ ትኩረት አላገኘንም ሲሉ ከንቲባዋ ተችተዋል። ከንቲባ አዳነች ይህን የገለጹት የሚመሩትን የከተማ አስተዳደር የ2015 በጀት ዓመት የሩብ ዓመት አፈጻጸም በተመለከተ ለአዲስ አበባ ከተማ ምክር ቤት ባቀረቡት ባለ 16 ገጽ ሪፖርት ላይ ነው። ለከተማይቱ ምክር ቤት አባላት ትናንት አርብ ጥቅምት 4 2015 በንባብ የቀረበው ይህ ሪፖርት ዋነኛ ትኩረቱን ያደረገው በሰላምና ጸጥታ፣ በአገልግሎት አሰጣጥ፣ በስራ ዕድል ፈጠራ፣ በኑሮ ውድነት እንዲሁም በፕሮጀክቶች አፈጻጸም ላይ ነው። ከንቲባዋ በዚህ ሪፖርታቸው በ2015 የመጀመሪያው ሩብ ዓመት ያሳካናቸው ትልልቅ ስኬቶች እንደተጠበቁ ሆነው ሌብነትና ብልሹ አሰራር ውስጥ የመግባት ችግርና አገልግሎትና ጽንፈኝነትን መታገል ፈተና ሆነው ጎልተው ወጥተዋል ሲሉ ለአስተዳደሩ ፈተና ሆነዋል ያሏቸውን ጉዳዮች አጽንኦት ሰጥተዋል። ፖለቲካዊ ተጠያቂነት ማስፈን ላይ የተሻለ ጥረት መኖሩን በሪፖርታቸው ያወሱት ወይዘሮ አዳነች የህግ ተጠያቂነትን በማረጋገጥ ላይ ግን ድክመት እንደሚታይ ጠቁመዋል። የአዲስ አበባ ከተማ አስተዳደር ለብልሹ አሰራር መነሻ የሆኑ ያላቸውን አመራሮችና ባለሙያዎች በህግ ተጠያቂ እንዲሆኑ ለማድረግ ጥረት በሚያደርግበት ወቅት ከፍትህ አካላት የሚያገኘው ትብብር በቂ እንዳልሆነም ከንቲባዋ አመልክተዋል። በመሬት ወረራና ህገወጥ ግንባታ ጋር በተያያዘም በቂ ማስረጃ አቅርበን እያለ በፍትህ አካላት በቂ ትኩረት ባለማግኘቱ የምክር ቤቱ ድጋፍና ትኩረት ያሻዋል ሲሉ በትናንትናው የአዲስ አበባ ከተማ ምክር ቤት ስብሰባ ላይ ለተገኙ አባላት አሳስበዋል። አቶ ስንታየሁ ቸኮል በ15 ሺህ ብር ዋስ መፈታቱ ተሰማ። ከአንድ ቀን በፊት የ15 ሺህ ብር ዋስትና የተፈቀደለት የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባሉ ስንታየሁ ቸኮል ትናንት ምሽት ከእስር ተፈቷል። የፓርቲው የድርጅት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ስንታየሁ ቸኮል ጥቅምት 3 2015 የዋስትና መብት ከተፈቀደላቸው በኋላ ፓርቲው ባልደራስ ለእውነተኛ ዲሞክራሲ 15 ሺህ ብሩን መክፈሉን አስታውቆ ነበር። በትናንትናው ዕለትም ስንታየሁ ቸኮል ለቤተሰቦቹ በስልክ የፌዴራል ፖሊስ ወደ አዲስ አበባ ፖሊስ ኮሚሽን ሊወስደው መሆኑንና ለስድስተኛ ጊዜ ወደ ሌላ እስር ቤት ሊወስድ መሆኑን አሳውቆ ነበር ሲል ፓርቲው መግለጹ ይታወሳል። ሆኖም አቶ ስንታየው ማምሻውን ከእስር መለቀቃቸውን ፓርቲው አስታውቋል። የውጭ ምንዛሬ የማይፈቀድላቸው ከውጭ የሚገቡ ሸቀጦች ዝርዝር ይፋ ተደረገ። የኢትዮጵያ መንግስት ከተለያዩ ሀገራት በሚገቡ በተወሰኑ እቃዎችና ሸቀጦች ላይ ላልተወሰነ ጊዜ የውጭ ምንዛሬ እንደማይፈቀድ አስታውቋል። ከእነዚህም መካከል ከረሜላዎች፣ ብስኩቶች፣ ለስላሳ መጠጦች፣ ውስኪ፣ ወይን፣ ቢራ፣ የተገጣጠሙ የቤት አውቶሞቢሎች፣ ባለሶስት እግር ተሽከርካሪዎች፣ ሰው ሰራሽ ጸጉር፣ የውበት ወይም መኳኳያ እቃዎች ይገኙበታል። በገንዘብ ሚኒስቴር ዴኤታው ተፈርሞ የወጣው ደብዳቤ እንደሚያትተው የዓለም አቀፉ ኢኮኖሚ ቀውስ በሀገሪቱ ላይ እየፈጠረ ያለው ጫና እንዲሁም የዋጋ ግሽበት በህዝቡ ላይ እያደረሰ ያለውን ችግር ለመፍታት የተለያዩ እርምጃዎችን መውሰዱን አስታውሷል። እነዚህንም እርምጃዎች ውጤታማ ለማድረግም የውጭ ምንዛሬ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶችና የሕክምና መሳሪያዎች እንዲውል ተወስኗል። በተጨማሪ ከውጭ ገብተው በሀገር ውስጥ እሴት ለሚጨመርባቸው ምርቶች የሚውሉ ግብአቶችና የካፒታል እቃዎችን ለማስገባት የውጭ ምንዛሬ ጥቅም ላይ እንዲውል ውሳኔ መተላለፉም ተገልጿል።
በሰላምና ጸጥታ ዙሪያ ያሉ ሕግ አውጪዎች ኃላፊነታቸውን በአግባቡ እንዲወጡ ተጠየቀ። በኢትዮጵያ ሰላምና ጸጥታን ለማረጋገጥ በሚደረገው ጥረት ሕግ አውጪዎች ኃላፊነታቸውን በአግባቡ እንዲወጡ አፈጉባኤ ታገሰ ጫፎ ጠይቀዋል። የአገር አቀፍ፣ የክልሎችና የሁለቱ ከተማ አስተዳደሮች ሕግ አውጪዎች የምክክር መድረክ በጅማ ከተማ እየተካሄደ ነው። መድረኩን የከፈቱት የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ ባስተላለፉት መልእክት የጋራ መድረኩ በምክር ቤቶች ተገልጾ በሀገራዊ ጉዳዮች ለመምከርና ለመለዋወጥ ያለመ ነው ብለዋል። ሀገራዊ ምክክር በማድረግ ሰላምን እውን ማድረግ የዓመቱ ትኩረት ነው ያሉት አፈጉባኤው ለዚህ ደግሞ ምክር ቤቶች ትልቅ ሚና አላቸው ብለዋል። በዕለቱም የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ሂደት በኮሚሽነሮቹ ቀርቦ ውይይት እንደሚደረግበት ተናግረዋል። በበጀት ዓመቱ ሀገራዊ ሰላምና ደህንነትን ለማረጋገጥ ሰፊ ስራዎች እንደሚጠበቁ ገልጸው የህግ አውጪዎች ኃላፊነት ጉልህ መሆን እንዳለበት አመልክተዋል። የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን በበኩላቸው ሀገርን ወደፊት ለማራመድ በሚደረገው ጥረት ህግ አውጪዎች ተሞክሮ እንዲለዋወጡ መድረኩ አጋዥ እንደሚሆን መጠቆማቸው ኢዜአ ዘግቧል።
ና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።